السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، እሺ የምንመለከተው ደርስ የሕስን المسلم ኪታብ ደርስ ነው። የት ነበር ያቆምነው? ያስታውሳል? الدعاء حينما يقع ما لا يرضاه أو غلب على أمره ከዚህ ነው የምንነሳው መሰለኝ። እሺ الدعاء የሚደረግን ዱዓ የሚመለከት ነው። በምን ሁኔታ ላይ? حينما يقع አንድ ሰው በሚወድቅ ጊዜ፣ በሚከሰት ጊዜ፣ ሲከሰትበት ጊዜ ما لا يرضاه የማይወደው ነገር ሲገጥመው ሲከሰትበት የሚደረግን ዱዓ ይመለከታል። አው ወይም ደግሞ غلب على أمره በነገሩ ላይ የተረታ የሆነ ሰው፣ አቅሙ የተሳነው ያቃተው ሰው ምንድነው ማድረግ ያለበት? ቀደሩላህ ወማ ሻአ ፈዐል ወይም ቀደረላሁ ወማ ሻአ ፈዐል። በብዛት የተለመደው ቀደረላህ በሚለው ነው። ነገር ግን የተሻለው ቀደሩላህ ወማ ሻአ ፈዐል በሚለው የተሻለ ነው ይላሉ ዓሊሞች። ወላሁ አዕለም። መልእክቱ ብዙ አይራራቅም። ይህ ሐዲስ የተነገረበት ሙሉን ስንመለከተው አቡ ሁረይራ ረዲየላሁ ዐንሁ ያስተላለፉት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? አልሙእሚኑ አልቀዊይ ጠንካራ ብርቱ የሆነ አማኝ ኸይሩን ወአሐቡ ኢለላህ በላጭ ነው፣ ወደ አላህም የተሻለ የበለጠ የተወደደ ነው። ሚን አልሙእሚን አልደዒፍ ከደካማ አማኝ ከደካማ ሙእሚን ይልቅ ጠንካራው ሙእሚን ከአላህ ዘንድ የበለጠ ነው የተወደደም ነው። ወፊ ኩልን ኸይሩን ሁሉም ዘንድ ግን ኸይር አለ። ለምን? ሁለቱም አማኞች ናቸውና፣ ሁለቱም አማኞች ስለሆኑ ሁሉም ዘንድ ኸይር አለ። ከመሆኑም ጋር አንድ አይደለም ደረጃቸው። ጠንካራው ከደካማው በላጭ ነው። ይህ ማለት በጡንቻ ጠንካራ የሆነ ለማለት አይደለም። አላህ አበላልጦ ይሰጣል። ሁሉ አንድ አይነት አይደለም። አንዱ ቁመናው ተክለ ሰውነቱ ጠንካራ ስለሆነ ሌላው ደካማ ስለሆነ አላህ በሰጠው ነገር ብቻ ማለት ጥረት ባላደረገበት ነገር ብቻ ከዛ ይበልጣል ማለት አይደለም። ነገር ግን በሚያደርገው በጥረቱ በሚያገኘው በመንፈሱ ጥንካሬም ይሁን በአካላዊ ጥንካሬም ይሁን በሌላም ይሁን ዲኑን አስቦ ለዲኑ ይጠቅማል በሚል ጉዳይ ላይ ራሱን አጠንክሮ አበርትቶ እስከተገኘ ድረስ በዛ መልኩ ካልጣረው የበለጠ የተሻለ የተወደደ ይሆናል። ከመሆኑም ጋር ወፊ ኩልን ኸይሩን ከሁሉም ዘንድ ግን ኸይር አለ፣ ምክንያት ኢማን አለና። ከዛም ነብይ ሰለላሁ ዐለይሂ ወሰለም ምን አሉ? ኢሕሪስ ዐላ ማ የንፈዑከ በሚጠቅምህ ነገር ላይ ትጋ አሉ። በሚጠቅምህ ነገር ላይ ትጋ፣ ጉጉት ይኑርህ፣ ትጋት ይኑርህ፣ ሰበብ አድርስ፣ ተንቀሳቀስ። ይሄ የአማኝ መገለጫ መሆን አለበት። የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝ በሁሉም አቅጣጫ ነው መጠበቅ ያለብን። ስንት አለ ቁጭ ብሎ ስራ አይሰራም ተወከልቱ ዐለላህ እያለ ራሱን የሚሸውድ ማለት ነው። ሰበብ አያደርስም፣ የሚሰራው ነገር የለም። ከዛም ከሰው እጅ ይጠብቃል። ይሄ እጅግ ደካማ የሆነ ባህሪ ነው። እስላማዊ ባህሪ አይደለም፣ የሚወደድ አይደለም። ስለዚህ احرص على ما ينفعك ከነዚህ አላህ የበለጠ ከሚወዳቸው በላጭ ከሆኑ ሰዎች ዘንድ መቆጠር ከፈለክ፣ ከነሱ መሆን ከፈለክ በሚጠቅምህ ነገር ላይ ትጋ፣ ብርታት ይኑርህ፣ ጥንካሬ ይኑርህ። ወስተዒን ቢላህ ዐዘ ወጀል ያንተ ሰበብ ያንተ ጥንካሬ ብቻውን የትም ላይ ያደርስ ይችላል። ስለዚህ በአላህ ታገዝ፣ አሸናፊና የላቀ በሆነ አላህ ታገዝ፣ ሰበብ እያደረስክ ጥረት አድርግ። ከዛም ዱዓ ታደርጋለህ። ወላ ተዕጅዝ አትሳነፍ፣ አትሳነፍ፣ እጅህን አጣጥፈህ አትቀመጥ፣ ሰበብ ከማድረስ አትዳከም። ወኢን አሳበከ ሸይኡን ይህን እያደረክ በዚህ መልኩ እየተጓዝክ የሆነ ነገር ቢገጥምህ ወኢን አሳበከ ሸይኡን የሆነ ነገር ቢያገኝህ ፈላ ተቁል አትበል ለው አኒ ፈዐልቱ ካነ ከዛ ወከዛ እንዲህ ባደርግ ኖሮ እኮ እንዲህ እንዲህ ይሆን ነበር እያልክ ራስህን ቁጭትና ጸጸት ውስጥ አታስገባ። ራስህን በቁጭት አትለብልብ። ወላኪን ቁል ነገር ግን በል ቀደረ አላህ ወማ ሻአ ፈዐል ወይም ቀደሩላህ የአላህ ውሳኔ ነው የሆነው።
የአላህ ውሳኔ ነው የሆነው። ወማ ሻአ የሻውን ደግሞ ፈዐለ ሰርቷል፣ የሻውን አደረገ በል። ፈኢነ ለው ምክንያቱም እቺ ቢሆን ኖሮ የምትል ቃል ቢሆን ኖሮ የሚል አነጋገር ተፍተሑ ዐመለ ሸይጣን የሸይጣንን ስራ ትከፍታለችና። የሸይጣን ስራ ምንድነው? ሰውን ከኢማን ማዘናጋት፣ አጉል ቁጭት፣ ወስዋስ፣ ጸጸት ላይ መጣል ማለት ነው። እሺ ቀደረ አላህ ወይም ቀደሩላህ ወማ ሻአ ፈዐል የአላህ ውሳኔ ነው የሆነው፣ እሱ የሻውንም አደረገ። በዚህ መልኩ የሚያምን የሆነ ሰው ከብዙ ነገር ይጠበቃል። ባለፈ ነገር አይብከነከንም። ሆኗል፣ አለቀ። ለቀጣይ መዘጋጀት ነው። ስለ ቀጣይ ማሰብ ነው። ወደኋላ ደግሞ ደጋግሞ እያነሳ አይቆዝምም። ህይወትን ወደፊት ብቻ ይመለከታል ማለት ነው። ፈኢነ ለው ተፍተሑ ዐመለ ሸይጣን ይሄ እንዲህ አይነት ባህሪ እንዲህ አይነት አካሄድ ለአማኝ ብርታትን ይሰጣል፣ ጀግንነትን ይሰጣል፣ ቆራጥነትን ይሰጣል። ለዚህም ነው እስላማዊ ባህሪ የሚንጸባረቅባቸው ህዝቦች እንደ ህዝብ እንዳጠቃላይ እንደ ህዝብ የዲን ግንዛቤ እንኳን ብዙ ክፍተት ቢኖር አንዳንድ አካባቢ ህዝቡ በራሱ ምን ታዩበታላችሁ? ለእስላማዊ ስነ ምግባር ለእስላማዊ አስተምሮት የቀረበ ባህሪ ታዩበታላችሁ። እንደዚህ ተከሰተ በቃ አላህ ያለው ሆነ፣ ምንድነው እንደዚህ የምትሆነው ይላል። ሌላው ደግሞ በሱ ጥንቃቄ ብቻ ነገሮች የሚሄዱ ይመስለዋል። ድንገት ሳት ያለ የማይፈልገው የገጠመ ጊዜ ሁሌ እንደተጸጸተ እንደተቆጨ ይኖራል። አስተውሉ። በብዛት ደጋ አካባቢ ያለ ህዝብና የበረሃ አካባቢን ህዝብ እዩት፣ ልዩነት አስተውሉበታላችሁ። በብዛት ያለ ነው፣ ሁሉ ጋር ለማለት አይደለም። የምታስተውሉት ነገር አለ። አላህ ላመጣው ነገር ዝም ብሎ ፈታ ብሎ መቀበል አለ። ያለውን ያገኘውን ተካፍሎ ይበላል። ከዛ ባለፈ ስለሚገጥሙ ነገሮች ስለ ነገ እየተጨነቀ ራሱን አያሳምምም። የሚያደርገውን ስራ ይሰራል፣ የሚጠበቅበትን ያስገኛል፣ የሚጠበቅበትን ይሰራል። ከዛ ባለፈ ግን ተወኩል የተሻለ ነገር ታዩበታላችሁ። የተሻለ ገበሬው ላይ ልታዩ ትችላላችሁ ከሌላው ይልቅ። ለምን ይሄድና ዘሩን ሜዳ ላይ አፍስሶ ይመጣል። ማን ላይ ነው ተወክሉ? አላህ ላይ ነው። አላህን አምኖ ዝናብ ይመጣል ብሎ ይሄ አድጎ በቅሎ ስንት ነገር ተደርጎለት ጥረት ተደርጎ መጨረሻ ላይ ውጤት አገኛለሁ ብሎ በትኖት ይመለሳል። ዛሬ በትኖ ነገ ውጤት አገኛለሁ አይልም። ይሄ በአላህ ላይ ትልቅ ፊቃ ማሳደር ነው። ምንም እንኳን የተለመደ ሁሌ የሚያዩ ቢሆንም ነገር ግን በጌታው ላይ እምነት ይጥላል፣ ዝናቡን ይጠብቃል፣ ቢቀርበት ዱዓ ያደርጋል። ወደ ጌታ የተንጠለጠለ ነው። ሰበብ አላደረሰም እንዳይባል ከማረሱ ከመዝራቱ ከማረሙ ከምኑ ከማለት ነው ብዙ ስራዎችን እየሰራ ሰበብ ያደርሳል። ከመሆኑም ጋር ሰው ስለለፋ ብቻ ያገኛል ማለት አይደለም። ስንት ለፍቶ ባዶ እጁን የሚገባ አለ። ስንት ጥሮ ያሰበውን የማያገኝ አለ። እንዲህ አይነት ከገጠመ ቀደሩላህ ወማ ሻአ ፈዐል፣ አላህ የቀደረው ሆነ፣ አላህ የወሰነ ሆነ፣ እሱ የሻውን ሰራ። በቃ ከዛ ባለፈ ማድረግ ያለበትን ለቀጣይ ማዘጋጀት ነው ራሱን። ፈኢነ ለው ተፍተሑ ዐመለ ሸይጣን፣ እንዲህ ባደርግ እኮ እንዲህ ይሆን ነበር፣ እንዲህ ቢሆን እንዲህ ይሆን ነበር አትበል። ይሄ የሸይጣንን ስራ ይከፍታልና የሚፈቀድበት ቦታ አለ። ለምን? ከወንጀሉ ለመጸጸት የሚያግዘው ለቀጣይ ለተሻለ ነገር የሚያነቃቀው የሚያዘጋጀው ከሆነ። ነገር ግን በቁጭት ዝም ብሎ በመጸጸት ራስን በመጉዳት መልክ ከሆነ የሸይጣን በር ወስዋስ ይከፍታል። በጌታው ላይ ጌታውን ወደ ማማረር ይወስደዋል። ጌታ ምን አረኩኝና እንደዚህ የምታረገኝ ይላል። አንተ ምን የተለየ ነገር አለ? የምትደረግበትም ማትደረግበትም የተለየ ትኩረት ውስጥ የምትገባበት የለም። እንደማንኛውም ፍጡር ነህ። ከነቢያት በላይ ለአላህ የቀረቡ አላህ ዘንድ ከፍ ያለ ደረጃ ያላቸው ስንት ነገር ደርሶባቸዋል። እኔ ምን በድዬህ ነው ይላል። የሰው ልጅ ደግሞ ስንት የማይበድለው ነገር አለ። ስንት ነገር አለን። በደላችን የበዛ ነው በቀን በሌሊት ማለት ነው። ስለዚህ ከጌታችን ጋር አደብ ያስፈልጋል ማለት ነው። ከርዕሳችን ጋር ስናገናዝበው الدعاء حينما يقع ما لا يرضاه أو غلب على أمره፣ የማይፈልገው ነገር የገጠመው ቤቱ ተቃጠለ፣ አልሐምዱሊላህ እንኳን በዚህ አለፈ። ነፍስም እኮ ሊጠፋ ይችላል። ነፍስም ጠፋ፣ አሁንም ቢሆን አልሐምዱሊላህ። ሙእሚን የትም በየትም አቅጣጫ ቢዞር ኸይር ነው ያለበት። ኸይር ከገጠመው አላህን ያመሰግናል። አልሐምዱሊላህ ቢኒዕመቲሂ ተቲሙ الصالحات። የሚያስደስተው ነገር ካልሆነ የገጠመው አልሐምዱሊላህ ታግሶ ከአላህ አጅሩን ያገኛል፣ ከአላህ አጅሩን ያፍሳል። ሞት እንደው አይቀር ዞሮ ዞሮ ዘላለም የሚኖር የለም። ጊዜያችንን አናውቀውም፣ ምንሞትበትን መንገድ አናውቀውም። አላህ የወሰነው ይገጥመናል።
አላህ የወሰነው እሱ ከወሰነው አናልፍም። ስለዚህ የትኛውም ነገር ቢገጥም ወደ አላህ ነገሩን አስጠግቶ ቀደር አላህ ወይም ቀደሩላህ ወማ ሻአ ፈዐል ማለት በእንዲህ አይነት ሁኔታ ላይ የተወደደ ነው ማለት ነው። እሺ፣ ቀጣዩ ነጥብ ደግሞ ተህኒአቱል መውሉድ፣ ተህኒአቱ የምስራች የደስታ መግለጫ ማስተላለፍ ለማን? አልመውሉድ ለሁ ለተወለደለት ሰው፣ ወጀዋቡሁ የሱ ደግሞ ምላሽ ለተወለደለት ሰው የምናደርገው ዱዓ እሱ ደግሞ መመለስ ያለበት ባረከ ላሁ ለከ ፊል መውሁብ ለከ ወሸከርተ ልዋሂብ ወበለገ አሹደሁ ወሩዚቅተ ቢረሁ። ባረከ ላሁ ለከ አላህ ለአንተ ይባርክልህ ማለት ኸይሩን ያብዛልህ። በዚህ በተገኘው ልጅ በዚህች በተገኘችዋ ልጅ የምታገኘውን ኸይር ያብዛልህ። ልጅ እኮ ሸክም ሊሆን ይችላል፣ ፈተና ሊሆን ይችላል፣ ዐዛብ ሊሆን ይችላል፣ ከአላህ ጋር የሚያጣላ ሊሆን ይችላል፣ ለዱንያም ፈተና መከራ ሊሆን ይችላል። ኸይሩ የበዛ ያድርግልህ። ባረከ ላሁ ለከ በማን ላይ? ፊል መውሁብ ለከ በዚህ ከአላህ በተሰጠህ ላይ፣ ፊል መርዙቅ ለከ ላንተ በተሰጠህ አላህ ባደለህ በስጦታው ላይ አላህ በረከትን ያድርግልህ፣ ኸይሩን ያብዛልህ። ወሸከርተ ልዋሂብ ሰጪውን አላህን የረዘቀህን አመስግን፣ የምታመሰግን ያድርግህ። እናመሰግናለን ወይ? አላህ እንደሚገባ እናመሰግነዋለን ወይ? ልጅ ነው የተገኘው፣ ቀልድ አይደለም፣ ህይወት ነው። እና የምታመሰግንበት ያድርግህ። የምታመሰግንበት በቃል ማመስገን አለ፣ በተግባር ማመስገን አለ። ማለት ኃላፊነትን ተወጥቶ በስርዓት ማሳደግ በተግባር ማመስገን ነው። ይሄ ለኡማው ሸክም የሚሆን ኡማው የሚጎዳበት ቀዳዳ የሚከፍት ሳይሆን የሆነን ቀዳዳ የሚሸፍን የሚዘጋ የኸይር ሰበብ የሚሆን ልጅ አድርጎ ሰበብ ሆኖ መኮትኮት አንድ ተግባራዊ የሆነ የማመስገኛ መንገድ ነው። ወሸከርተ ልዋሂብ። ስለዚህ ገና ከመነሻው ከመጀመሪያው ጀምሮ እስከ መጨረሻ እስካለን ድረስ የምናደርገው ክትትል ከዚህ ውስጥ የሚካተት ነው የሚሆነው። የልጁ ሐቅ አለ፣ የማህበረሰብ ሐቅ አለ። በልጃችን ላይ የማህበረሰብ ሐቅ አለ። ለምን? ልጃችን ለህዝብ ሸክም ሊሆን ይችላል፣ ፈተና ሊሆን ይችላል፣ አደጋ ሊሆን ይችላል፣ የሰው ልጆችን በጥባጭ አበላሽ ሊሆን ይችላል። ይህ እንዳይሆን መከታተል፣ መቆጣጠር ገና ከመነሻው እናቱን ከመምረጥ ማለት ነው፣ አባቱን ከመምረጥ ማለት ነው። ገና ከመጀመሪያው ሳያገባ ከዛ ይጀምራል። የልጅ ሐቅ ከዛ ነው የሚጀምረው። ሁነኛ ሴት ሁነኛ ባል ከመምረጥ ይጀምራል ማለት ነው። ከዛስ በስርዓት ማሳደግ ማለት ነው። ከዛ በኋላ ያለው ዲኑን እንዲያውቅ እንዲገነዘብ አድርጎ ማሳደግ፣ ይሄ ከቃል ምስጋና የበለጠ ከፍ ያለ ዋጋ ያለው ነው። ወበለገ አሹደሁ ጥንካሬውንም አላህ ያድርሰው ማለት ምንድን ነው? እድሜውን አላህ ያርዝመው፣ በኸይር ላይ የሚጠነክር የሚበረታ ያድርገው። ወበለገ አሹደሁ አላሁመ በልግሁ ሸባበ ወልቁወ ወጣትነትን ጥንካሬን የሚደርስ አድርገው፣ እድሜውን አርዝመው። ወበለገ አሹደሁ ላንተም ጥንካሬው ጠንክሮ በርትቶ ላንተም የሚያግዝህ አድርገው፣ ባንተ ላይ ጥገኛ ሆኖ የምትፈተንበት አያድርገው። ወሩዚቅተ ቢረሁ ማገልገሉን መልካም መዋሉንም ይለግስህ። የልጅህን መልካም መዋል ዋጋውን አገልጋይነቱን ይለግስህ። ስለዚህ በዚህ መልኩ ዱዓ ይደረጋል። ለወላጅ አገልጋይ ይሆናል፣ ሸክም ይሆናል። አገልጋይ ይሆናል፣ ሸክም ይሆናል። በተለይ በዚህ ዘመን የወላጅ ሐቅ ምን ያህል ችላ እንደምንል የሚታወቅ ነው። በህይወት ቢኖሩም ባይኖሩም ሐቃቸው ከባድ ነው። ሐቃቸው በህይወት ከሌሉ ዱዓ እያደረግንላቸው በእነሱ በኩል የመጣን ዝምድና እየቀጠልን እየጠየቅን፣ በህይወት ካሉ የሚያስከፋቸው ባለመናገር፣ በችግራቸው ከጎናቸው በመቆም። በተለይ በዚህ ጊዜ የወላጅ ሐቅ በጣም እየተጣሰ ነው ያለው። በተለይ ከወንዶች በኩል ከወንድ ልጆች በኩል ኳስ እከታተላለሁ ብሎ ሰዓት እላፊ አምሽቶ መጥቶ በር ይደበድባል። አንድ ጎላ ገባ ብሎ ቤተሰብ ይበጠብጣል፣ ሰፈር ይበጠብጣል። ስንት ሰው እንደሚያንትን እንደሚል አምሽቶ መጥቶ በር ይደበድባል። አላህ ብሎለት አሳለፈለት፣ ዞሮ ቤተሰቦቹን ለችግራቸው አይደርስም። ስንት ሆነው አሳድገውታል።
የፈለገ አያድርጉ ለመገኘቱ ለመኖሩ ሰበብ ናቸው። ለመኖሩ ሰበብ ናቸው። ለመምጣቱ ሰበብ ናቸው። ይህን ሁሉ ከግምት አለማስገባት በተለይ ወንዶች ልጆች የበለጠ ጥንቃቄ ሊኖራቸው ይገባል። የሆነ የመጨከን የመድረቅ ባህሪ ይበልጥ ወንዶቹ ጋር ይስተዋላል። በእንዲህ አይነት ነገር አንድ ቦታ አንድ ሰው ምን ይላል? ሰውየው ትዳር የያዙ አንድ ወንድና አንድ ሴት ልጆች አሉት በተለያየ ቦታ የሚኖሩ። ሚስቱ ደግሞ እየወለደች ነው። መንታ ልጅ ወለደች፣ አንድ ወንድ አንድ ሴት። እቤት የሚላስ የሚቀመስ የለውምና ተጨንቆ ሩጦ ከወንድ ልጁ ቤት ሲሄድ ምንድነው አለው። እናታችሁ ወልዳ ነበር፣ እናንተ ደግሞ መቼ ነው እንደዚህ እንትን የምትሉት የምታቆሙት ብሎ ከፍ ዝቅ ያደርገዋል። ከፍቶት እሱን ጥሎ ወደ ሴቷ ልጅ ይሄዳል። ሴቷ ልጅ አባቷ መምጣቱን ስታይ ገና ከሩቅ ስታየው በእልልታ ቀለጠችው። ምክንያቱንም አላወቀችም ገና ለምን እንደመጣ። ቤት አስገብታ አስተናግዳ አብልታ ጠጥታ የሚወስደው ቋጥራ ሰጠችው። ያንን ይዞ ወደ ቤት እየሄደ ቤት ሲቃረብ ይለቀሳል። ምንድነው? ወንዱን ልጅ ጅብ ወሰደው አሉት። ምን ነው ቸኮለ? እኔ ሰጠው ነበር እኮ አላሉ። የእውነት ይከሰታል ወይ አላውቅም። አላሁ አዕለም። የፈለኩት ግን ራሳችን እንድንታዘብ ነው የፈለኩት። ወላጆቻችን ለኛ ያላቸው እይታ ምንድነው? ምን ይመስላል? እኛ ያለንን አይደለም ራሳችን እንዳንሸነግል። እኛ ለነሱ ያለን እኔ እኮ ቀርብ ያለው እኔ እኮ ደህና ነኝ ተውት እሱን። እነሱ ለኛ ምን አይነት አመለካከት አላቸው? እርግጥ ነው አንዳንዴ መልካም እየዋልንም ወላጆች ለዱርዬ ልጅ የተሻለ ቀረቤታ ይኖራቸዋል አይደል? አንዳንዴ አላቸው እኮ ገራምን ልጅ እናቷ አትወደውም ይባላል። አንዳንዴ ጠንከር የሚለው ላይ የተሻለ የሚሆኑ አሉ። ጠንከር የሚለው ላይ ታዛዥ ለስላሳ የሆነው ላይ ደግሞ ጠንካራ የሚሆንበት ሁኔታ አለ። ለዲን የቀረበችው ላይ ቁም ስቅል ያሳዩታል። ከዲን ርቃ ብዙ ጸያፍ ነገሮች ላይ ያለችውን ደግሞ እንደ ጎረምሳ እንደ ወንድ ሆና እንደፈለገች ስታረግ ዝም ብሎ የሚመለከቱ ወላጆች አሉ። ምንም ጥያቄ የለውም። ይሄን ትተነው እኛ ግን ራሳችንን አላህን እያሰብን ከወላጆቻችን ጋር ያለንን ቅርበት መገምገም ይኖርብናል፣ ማሰብ ይኖርብናል። የት ነው ያለነው? ከአላህ ፊት ብንቀርብ የማያሳፍረን ነው? ነገ በሞት ብናጣቸው የማያስቆጨን ነው? ተለይተንም ከሆነ ሐቃቸውን እየተወጣን ነው? ያለፈው አልፏል። ስላለፈው መጸጸቱ ዋጋ የለውም። ቢያንስ አሁን ማስተካከል የምንችልበት እድል አለ። እሱን እያደረግን ነው። እሱን ቆም ብለን ልናስብ ይገባል። ወደዚሁ ስንመለስ የተወለደለት ሰው ስናገኝ በዚህ መልኩ ዱዓ ማድረግ ይወደዳል እያሉ ነው ሸይኹ ረሂመሁላህ። ይሄ በሐዲስ የመጣ አይደለም፣ በሐዲስ የመጣ አይደለም። ነገር ግን ከሰለፎች ከከፊል ሰለፎች የተገኘ ነው። ለይተን ይሄን ብቻ በተነጠለ ማለቱ የተወደደ ነው ማለት ሳይሆን ይሄን የመሳሰሉ ነገሮችን ልንል እንችላለን። ይሄንንም ይሁን ሌሎችንም ዱዓ ልናደርግ እንችላለን። የተገራልንን ደስታችንን በደስታውን እንጋራዋለን። በመልካም ዱዓ በመልካም ነገር ምኞታችንን እንገልጻለን። ይሄ ከሐሰኑል በስሪ ረዲየላሁ ረሂመሁላህ የተላለፈ ነው። እሺ ወጀዋቡሁ የሚለው እዚህ ላይ የለም አይደል? አለ እናንተ ጋር አለ? ምን ተገለጸ? እኔ ጋር ይኸው ነው ያለቀው። እሺ ወይ አሃ አለ። እሺ ወየሩዱ ዐለይሂ አልሙሀነኡ ወየሩዱ ዐለይሂ በሱ ላይ ይመልስለታል። አልሙሀነኡ የምስራች የእንኳን ደስ ያለህ መልእክት ዱዓ የተደረገለት ሰው ፈየቁሉ እንዲህ ይላል፣ ባረከላሁ ለከ አላህ ላንተም ይባርክልህ ኸይርን ያብዛልህ፣ ወባረከ ዐለይከ በአንተ ላይም በረከትን ያብዛ፣ ወጀዛከ አላሁ ኸይረን ወረዘቀከ አላሁ ሚስለሁ ወአጅዘለ ተዋበከ ምንዳህንም ያነባብርልህ ያብዛልህ ብሎ ያደርጋል። እችኛዋ ተጨማሪዋ ከሐሰኑል በስሪ የመጀመሪያዋ ንግግር ላይ መኖሯ ወላሁ አዕለም፣ የመጀመሪያው በተጨባጭ አለ። እሺ ቀጣዩ ነጥብ ማ ዩዐወዙ ቢሂ አልአውላዱ፣ ማ ዩዐወዙ ቢሂ የሚጠበቅበት አልአውላዱ ልጆች የሚጠበቅ ልጆችን ለመጠበቅ የሚደረግ ዱዓ፣ ልጆችን ከመጥፎ ነገር ለመጠበቅ የሚደረግ ዱዓ። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ፣ ዩዐውዙ የሚጠብቁ ነበሩ ማለት በአላህ ይጠብቃሉ ለማለት ነው እንጂ ራሳቸው ይጠብቃሉ አይደለም። ግልጽ ነው። አልሐሰነ ወልሑሰይነ ናም የተለያለ እንዴ? አልሐሰነ ወልሑሰይነ ረዲየላሁ ዐንሁማ ሐሰንና ሁሰይንን በዚህ መልኩ ምን ምትሉ ኡዒዙኩማ አላህ እንዲጠብቃችሁ ዱዓ አደርጋለሁ መጠበቅን ይጠይቃሉ ማለት ነው። ኡዒዙኩማ ቢከሊማት ላሂ ታማ ማ ዩዐወዙ ቢሂ አልአውላድ ልጆች የሚጠበቁበት ማለት ነው። ልጆች ከክፉ ነገር የሚጠበቁበት። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ዩዐውዙ አልሐሰነ ወልሑሰይን ሐሰንና ሁሰይንን የልጃቸውን ልጆች ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ እያሉ በአላህ ጥበቃን ይለምኑላቸው ነበር። ኡዒዙኩማ ቢከሊማት ላሂ ታማ ሙሉ በሆኑት የአላህ ንግግሮች እንድትጠበቁ ለምንላችኋለሁ። ሚን ኩል ሸይጣን ወሃማ ከእያንዳንዱ ሸይጣንና ወሃማ ተናዳፊ ነገሮች፣ መርዛማ ነገሮች፣ ወሚን ኩል ዐይኒን ላማ ከእያንዳንዱ ጎጂ የሆነ አይን የሰው አይን ጎጂ ነውና ከዚህ ሁሉ በዚህ እጠብቃችኋለሁ እያሉ ዱዓ ያደርጉ ነበር። በሀገራችን ከዚህ ከአይን ጋር በተያያዘ እከሊት እኮ እንደዚህ ናት ተብሎ ልጅ ካየች ትጎዳለች። ምን ያደርጋሉ? በሩቅ ልጅ ይደብቃሉ። እሷ እንደዚህ ነች እየተባለ ይወራ፣ ወይም እነሱ እንደዚህ ናቸው ይባላል። እነሱ እንደዚህ አይነት ዘር ናቸው፣ እነሱ እኮ አይናቸው እንደዚህ ነው ይባላል። ይሄ ገደብ ያለፈ አላስፈላጊ በደል መፈጸም ነው የሚሆነው። ማንም ሰው አይኑ ሊጎዳ ይችላል። ማንም ከዘር ጋር የተያያዘ አይደለም ይሄ ነገር፣ ከማንም ሊገጥም ይችላል። ጥንቃቄ ማድረግ ጥንቃቄ ማድረግ ነው። ምናልባት ሰውየው ራሱ ሌሎች እስከሚናገሩት ሳይጠብቅ ቋምጦ በተለየ ስሜት የተመለከተ ከሆነ እንዳይጎዳ ከሰጋ ማድረግ ያለበትን ሰበብ ያደርሳል። ወይም ሌሎችም የዚህ አይነት ስሜት ካስተዋሉ ከሱ እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም አስተምረውናል። ምን ይላል? ማሻአላህ ይላል ማለት ነው። ያየውን ነገር እንዳይጎዳ ማሻአላህ ይላል። ስለዚህ በዚህ መልኩ ነገሮችን ቀለል አድርጎ ማሳለፍ እንጂ ዘር ጋር አያይዘን ከተለያዩ ሙያዎች ጋር አቆራኝተን ያለው ነገር ንብርብር የሆነ አስል የሌለው ነው። አስል የሌለው ነው። በነገራችን ላይ ቀደም ባለው ዘመን በርካቶች ከግብርና እንዲወጡ የተደረጉበት ሁኔታ ነበር። መሬት እየተነጠቁ በተለይ ሙስሊሞች ሙስሊም ያልሆኑ አካባቢዎች ላይ መሬታቸው ተነጥቀው በሌላ ተይዞ ህይወታቸውን ለመምራት አማራጭ ስላልነበራቸው ሌሎች የዕደ ጥበብ የእጅ ሙያዎች ላይ ይሰማራሉ። ምን በማዘጋጀት ለምሳሌ ብረታ ብረት ነገሮችን፣ ቢላዋ የመሳሰሉ መጥረቢያ የመሳሰሉ ነገሮች በማዘጋጀት ወይም ሌሎች ነገሮችን በማዘጋጀት፣ ግማሹ ደግሞ ወደ ንግድ፣ ግማሹ ወደ ሌላ እንደዚህ። ነገር ግን ሌሎቹ ተከትለው እዛም ነው ያሳደዷቸው በሙያቸው። አንዴ ቀጥቃጭ ይላል፣ ነጋዴው መጫኛ ነካሽ ይላል። ለእያንዳንዱ ስም እያወጣ እሱ ቁጭ ብሎ እየተቀበለ ይበላል። ቁጭ ብሎ እየተቀበለ ይበላል። አልበቃውም፣ የስነ ልቦና ችግር ያደርሳል። እነሱ እኮ የእንትን ዘር ናቸው፣ እነሱ እኮ ሰው ይበላሉ፣ ጅብ ናቸው፣ ማታ ይቀየራሉ፣ እነሱ እኮ እንደዚህ ናቸው፣ ጅራት አላቸው ይላል። የማይጋቡ ሁሉ አሉ። በዚህ አይደለ በብዛት አለ በየአካባቢው። የተወሰነ አንዱ ሙያ ይጀምራል፣ ሌሎቹ ሙያ በዛ ተነስተው ቤተሰባቸውን አልፈው ለማህበረሰቡ ትልቅ ውለታ ይውላሉ። ውለታውን እንደ ውለታ ቆጥሮ በማመስገን ፋንታ ሰፈራችን ያለ ሱቅ እኮ ለራሱ ብቻ አይደለም እየሰራ ያለው፣ ለኛም ነው አይደል? እኛንም ነው እየጠቀመን ያለው። በሙያቸው እየጠቀሙት ነው ያለው። በማመስገን ፋንታ ጭራሽ እያጠለሸ ዘመቻ ይከፍትባቸዋል። ከዛ አልፎ እነሱ እንዲህ ናቸው፣ ሰው ይበላሉ፣ እንደዚህ ያደርጋሉ። ገና ልጅ በመንገድ ሲመጡ ልጁን ቶሎ ጓዳ ያስገባል። ሌላ ሰው ሲመጣ ምንም የተለየ ስሜት የለውም። ምንድነው ይሄ? ምንድነው ይሄ? እንዲህ አይነት ነገር ራሱም ሊበላ ይችላል፣ ራሱም ሊጎዳ ይችላል። አይኑ የራሱ ሊጎዳ ይችላል። ቤተሰብ ሊያጋጥም ይችላል። በክፋት መልክ ወይም ሆነ ብሎ ስራዬ ብሎ የሚጎዳው ነገር አይደለም። ሰው በዚህ መልኩ ሊጎዳ ስለሚችል ለማንኛውም ስጋቱ ካለን በዚህ መልኩ ዱዓ እናደርጋለን። ኡዒዙኩማ ኡዒዙከ ኡዒዙኪ ቢከሊማት ላሂ ታማ ሚን ኩል ሸይጣን ወሃማ ወሚን ኩል ዐይንን ላማ። የግድ አረበኛውን መሸምደድ ግድ አይለንም። ዱዓውን እንያዘው፣ በአረበኛው ቢሆን የበለጠ ነው። ካልሆነ መልእክቱን ይዘን በዚህ መልኩ ለልጆች ዱዓ ልናደርግ እንችላለን ማለት ነው። الدعاء للمريض في عيادته። ቀጣዩ ነጥብ ደግሞ ለህመምተኛ ዱዓ ማድረግ ነው። في عيادته እሱን ለመጠየቅ በሚካሄድ ጊዜ ማለት ነው። በመጠየቅ ጊዜ لا بأس طهور إن شاء الله። ይሄ لا بأس طهور ላ በእሰ ጉዳት የለም፣ አትጎዳም። ጠሁሩን የወንጀል መጥሪያ ነው ኢንሻአላህ። የአላህ ፈቃዱ በአላህ ፈቃድ ይሄ የወንጀል መጥሪያ ነው የሚሆነው። ህመም ብዙ ፋይዳዎች አሉት። ከነዚህ ፋይዳዎች ውስጥ ሰው ተውበትን እንዲያስብ ያደርገዋል። ቆም ብሎ የሰው ሐቅ እየተዳፈረ የሰዎችን መብት እየተዳፈረ እየጎዳ እየበደለ ከሆነ አሁን በዚህ ሁኔታ ቢወስደኝ ይዤው ላልሄድ በራሴ ላይ አደጋ እየጠመጠምኩ ነው። ስለዚህ ተውበት እንዲያስብ ያደርገዋል ማለት ነው። ህመም ብዙ ፋይዳዎች አሉት። አንዱ ለተውበት እድል ይሰጣል። በአደጋ ከመሞት በህመም መሞት በጣም የተሻለ ነው። ለምን? የተውበት እድል ይሰጣል። ሰው እንዲያስብ ያደርገዋል። ቆም ብሎ እንዲያስብ ይጠቅመዋል። እንዲያሰላስል እድል ይሰጠዋል። ከዛ ባለፈ ጠሁሩን ከወንጀል መጥሪያ ነው። እንቅፋት እንኳን አይመታውም። አላህ በዚያ ነገር የሚክሰው ወንጀሉን የሚያበስለት እንጂ ቢሆን ነው የተባለው አይደለ? ስለዚህ ህመም የገጠመውም ሰው ጠሁር ይሆነዋል ኢንሻአላህ። ስለዚህ ላ በእሰ ጠሁሩን ኢንሻአላህ ለታመመ ሰው የምናደርገው አንዱ ይሄ ነው ማለት ነው። ኢንሻአላህ የምንለው ለምንድን ነው? ጠሁር ላይሆንም ይችላል። ምናልባት ቅጣትም ሊሆን ይችላል። ሰውየው ወንጀለኛ ሆኖ ወንጀል አብዝቶ እየቀጣውም ሊሆን ይችላል። እርግጥ ነው ቅጣቱ ራሱ ኸይር ነው ለሱ። ለምን ከነ ወንጀሉ ከሚሄድ ኋላ ከሚጠየቅበት እዚሁ ቢቀጣበት ለሱ የተሻለ ነው። እዚሁ ቢቀጣበት የተሻለ ነው። ምንም ይሁን ምን ለሱ ኸይር ነው፣ ላስተዋለ ሰው፣ ለተጠቀመበት ሰው፣ ለሶበረ ሰው ማለት ነው፣ ለታገሰ ሰው። ላ በእሰ ጠሁሩን ኢንሻአላህ። ይህንን አብዱላህ ብን አባስ ረዲየላሁ ዐንሁማ እንዳስተላለፉት ካነ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ነበሩ ኢዛ ደኸለ ዐላ መሪድን የዑድሁ ህመምተኛ ዘንድ ሊጠይቁት ሲገቡ ቃለ ለሁ እንዲህ ይሉት ነበር። ምንድነው የሚጠቁመን? ተክራር አንዴ ብለውታል አይደለም። የሆነ ህመምተኛ ጋር ብለው ይሄን ዱዓ አደረጉ አይደለም ጉዳዩ። ህመምተኛ ጋር ሲጠይቁ ሲገቡ እንዲህ ይሉ ነበር ነው የሚለው። ምንድነው የሚጠቁመን? ያዘወትሩት ነበር ማለት ነው። ህመምተኛ ጋር ሲገቡ ይሄን ነገር ይደጋግሙ ነበር ማለት ነው። ስለዚህ የታመመን ሰው ስንጠይቅ ይህንን ዱዓ ማድረግ የተወደደ ነው፣ የነብዩ ሰለላሁ ዐለይሂ ወሰለም ሱና ነው ማለት ነው። ቀጣዩ ደግሞ አስአሉላህ አልዓዚም ረበል ዐርሽ አልዓዚም አን የሽፊየከ። ይህንን 7 መራት 7 ጊዜ ደጋግሞ ለታመመው ሰው ዱዓ ማድረግ። ይህንን ነብዩ ሰለላሁ ዐለይሂ ወሰለም አሁንም ኢብኑ አባስ ባስተላለፉት ማ ሚን ዐብድን ሙስሊሚን የዑዱ መሪደን ሙስሊም የሆነ ባሪያ አይኖርም ህመምተኛን የሚጠይቅ የሆነ ምን አይነት ሰው አጀሉ ያልቀረበ የሆነን ሰው አይጠይቅም። ከዛም እሱ ዘንድ ደርሶ ይህንን ዱዓ የሚያደርግ አይሆንም። ኢላ ዓፋሁ አላህ አላህ ዓፊያን የሰጠው ጤናውን የመለሰለት ቢሆን እንጂ ነው ያሉት። ስለዚህ ይሄ ትልቅ ሰበብ ነው ማለት ነው። ለመዳን ለመሻል ትልቅ ሰበብ ነው ማለት ነው። ሁሌ ይሆናል ለማለት አይደለም፣ ትልቅ ሰበብ ነው ለማለት ነው የተፈለገው። ሁሌ ይሆናል ማለት ምንድነው የሚሆነው ትርጉሙ? የሰው ልጅ ሞት የማይነካው አለ ማለት ነው። ሞት አይቀርም መቼም አይደል እንዴ? አይቀርም ሞት። ስለዚህ ለሁሉ ሁልጊዜ ይሆናል ማለት አይደለም። አጀሉ የቀረበ ሰው አለቀ፣ ለሱ አይደለም የተባለው። አላህ ሰበብን ለአጀሉ ላልደረሰ ሰው ላልቀረበ ሰው ይህንን ትልቅ ሰበብ አድርጓልና ይህንን ዱዓ ማድረግ የተወደደ ነው። ሌላ ቀጥሎ የተነሳው ፈድሉ ዒያደት አልመሪድ ህመምተኛን የመጠየቅ ፈድሉ ዋጋው ትሩፋቱ ምን እንደሆነ ተገልጿል። ቃለ ሰለላሁ ዐለይሂ ወሰለም ነቢያችን የአላህ ሰላትና ሰላም በሳቸው ላይ ይስፈንና ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ባስተላለፉት ሐዲስ እንዲህ ብለዋል። ኢዛ ዓደ الرجل አኻሁ المسلم አንድ ሰው ሙስሊም ወንድሙን በጠየቀ ጊዜ الرجل لا مفهوم له ወንድነት አይደለም የሚፈልገው። አንድ ሙስሊም ሌላ ሙስሊም፣ አንዲት ሙስሊማ ሌላ ሙስሊማ በሚጠይቁ ጊዜ መሻ ከዛም በሚሄድ ጊዜ في መሻ ይሄዳል في خرافة الجنة حتى يجلس በእግሩ እየሄደ ነው ያለው ወይም እየተጓዘ ነው ያለው ለመጠየቅ አስቦ ነይቶ የታመመውን ለመጠየቅ ሲወጣ في خرافة الجنة በጀነት ፍራፍሬ ለቀማ ላይ ነው ያለው አሉ። የጀነትን ፍራፍሬ በመልቀም ላይ ነው ያለው حتى يجلس እስከሚቀመጥ በዚህ መልኩ አላህ ይመነደዋል ያስቀምጥለታል አጅሩን። በእንዲህ አይነት ትልቅ ዋጋ ላይ ነው ያለው። ፈኢዛ ጀለሰ በተቀመጠ ጊዜ ደግሞ ደርሶ በተቀመጠ ጊዜ ገመረትሁ الرحمة እዝነት ታካብበዋለች፣ ትሸፍነዋለች።
የአላህ እዝነት ትሸፍነዋለች። ፈኢን ካነ ጉድወተን በጧቱ ክፍለ ጊዜ ከሆነ የሄደው ሰላ ዐለይሂ በሱ ላይ ሰላት ያወርዳሉ፣ ዱዓ ያደርጉለታል ማለት ነው። ሰላ ዐለይሂ ደዓ ለሁ ቢልመግፊረቲ ወልኸይሪ ማለት ነው። አላህ እንዲምረው ኸይር እንዲሰጠው ዱዓ ያደርጉለታል። እነማን? 70,000 መለክን 70,000 መልአኮች ዱዓ ያደርጉለታል። 70,000 መላኢካ ለሱ ዱዓ ያደርጉለታል። ሐታ ዩምሲየ እስከሚያመሽ ድረስ ጠዋት ነው የሄደው እስከሚመሽ በዚህ መልኩ ዱዓ ያደርጉለታል። ወኢን ካነ መሳአን ምሽት ላይ ከሆነ የሄደው መሳእ ስንል ከሰዓቱ ክፍለ ጊዜ ማለት ነው። ከእኩለ ቀን በኋላ ያለው ክፍለ ጊዜ አጠቃላይ ማለት ነው። የሆነች ሰዓት ገድበን ሳይሆን ሰላ ዐለይሂ 70,000 መለክን ሐታ ዩስቢሐ እስከሚያነጋ ድረስ 70,000 መላኢካ ዱዓ ያደርጉለታል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይህን ያክል ትልቅ ዋጋ ትልቅ ምንዳ ያለው ተግባር ስለሆነ እንደ ቀላል ልናየው አይገባም ማለት ነው። በአሁኑ ሰዓት ሰው ወከባው ስለጨመረ፣ ለዱንያ ያለው ጉጉቱ ስለጨመረ፣ የዱንያ መሽጉል የሚያደርጉ ነገሮች ስለበዙ እርስ በርስ መጠያየቃችን ቀንሷል፣ ሳስቷል። በአካል እንኳን ያልተመቸው ካለ ቢያንስ አላህ ያገራቸው ሰበቦች በዝተዋል። በእነዛ መንገድ መጠየቅ ካልሆነ እንደማንም ቆም አድርጎ ወንድሙን ሄዶ መጠየቅ ብዙ ዋጋ አለው። ለታመመውም የራሱ የመንፈስ ስብራቱን ይጠግንለታል፣ ዘና ያደርገዋል፣ ጭንቀቱን ሐሳቡን ቀነስ ያደርግለታል። እንደገና ሄዶ በመልካም ሊያስታውሰው ይችላል፣ ተውበትን ሊያስታውሰው ይችላል። የሰው ሐቅ ካለበት እንዲጠነቀቅ እኛ ጋር የተለመደ ነገር አለ። ሰውየው ህመሙ ያን ያህል ተስፋ የሚያሰጥ እንዳልሆነ እየታወቀ የመዳን እድሉ ያን ያህል እንዳልሆነ እየታወቀ እየተመለከተው አብሽር ኢንሻአላህ ደህና ትድናለህ ብሎ ነው የሚመለሰው። ከዛ ይልቅ ሁላችንም ሟች ነን እኮ። እርግጥ ነው ሞት ያስጨንቃል፣ ይሁን የሚመጣው አይታወቅም። የሰው ሐቅ ካለ ያልተመዘገበ ካለ ይመዝገብ፣ ያልተከፈለ ካለ ይከፈል፣ መናገር የሚያስፈልግ ነገር ካለ ይነገር። ቤተሰብ ጋር በተያያዘ ቀጥታ አባት ቢሞት ልጆች የሚባሉ ሊሆኑ ይችላሉ። ንብረት ጋር በተያያዘ በሸሪያው መሰረት ውርሱ ይከፋፈል፣ ነገ በየፍርድ ቤቱ እንዳይሄዱ የተለያዩ ኃላፊነቶችን ሊጠቁመው ሊያመላክተው ይችላል፣ የተለያዩ ኸይሮችን። ስለዚህ ስንሄድ ይሉኝታ የተለመደ መስመር ላይ ብቻ አይደለም ሁሌ መቀጠል ያለብን። የተሻለው መንገድ የቱ ነው? የበለጠ ምን ላድርግ? ኢንሻአላህ ኸይር ላይ ነህ ማለት ችግር የለም። ሙእሚን ሙስሊም ተሻለውም አልተሻለውም ኸይር ላይ ነው። ስለዚህ ኢንሻአላህ ኸይር ነህ ብንለው እንዴት ነው ለውጥ አለኝ ወይ ብሎ ተጨናንቆ ኢንሻአላህ ኸይር ነው፣ ኢንሻአላህ ኸይር ጥሩ ሁኔታ ላይ ነው ያለው። ጥሩ ሁኔታ ሙስሊምነቱ አማኝነቱ ብቻውን ጥሩ ሁኔታ ላይ ነው ያለው አይደለ? ሞራሉን ልቡን ቅስሙን ሰብረን ነው ይበልጥ ይጎዳል ብለን ካሰብን ጠንቀቅ ባሉ ቃላት ልናናግረው እንችላለን። ነገር ግን ቆሞ የሄደ ሁሉም ጤና ነው ይቆያል ማለት አይደለም። የታመመ ሁሉም ይሞታል ማለት አይደለም። ታመሃል፣ ከሌላ የበለጠ የሚጠበቅ የሚያሰጋ ነገር ሊኖር ይችላል። ስለዚህ ለማንኛውም መጠንቀቅ ጥሩ ነው። ሰበብ ማድረስ ያለብን ነገር ካለ ሰበብ እናድርስ። መታከም ካለበት ይታከም። የሰው ሐቅ ካለ የሰው ሐቅ ይመዝገብ። ሰው ላይ ብር ካለህም አሳውቅ። ነገ ሌሎች ደግሞ የበለጠ ሊጠይቁ ይችላሉ። ሐቅ የበለጠ ሊቀርም ይችላል፣ ሌላ ቦታ ሊቀርም ይችላል። ስለዚህ በዚህ መልኩ ሄዶ መጠየቁ እንዲህ አይነት ነገሮችን ለመተዋወስ ሊያግዝ ይችላል። መሄዳችን እዚህ ላይ የተጠቀሰውን አጅሮችን እንድናገኝ ሰበብ ሊሆነን ይችላል። እዚህ ላይ የተቀመጡትን የመላእክት ዱዓ እንድናገኝ ሰበብ ይሆነናል። ሌሎችም በርካታ ፈዋኢዶች ሊኖሩት ስለሚችሉ እርስ በርስ መጠያየቅን እንደ ቀላል ልናየው አይገባም ማለት ነው። ሌላኛው ነጥብ ዱዓኡል መሪድ፣ ህመምተኛ የሚያደርገው ዱዓ። ምን አይነት ህመምተኛ? አለዚ የኢሰ ያ ተስፋ የቆረጠ የሆነው ሚን ሐያቲሂ ከህይወቱ ተስፋ የቆረጠ የሆነው የህመሙን ባህሪ ራሱ አስተውሎ ወይም የህክምና ባለሙያ ነግሮት በሆነ ምክንያት ብዙ እንደማይቆይ ያስተዋለ የተረዳ የሆነ ሰው ምን ማድረግ አለበት? اللهم اغفر لي وارحمني وألحقني بالرفيق الأعلى። ይህንን ዱዓ ያደርጋል። ከእናታችን ዓኢሻ ረዲየላሁ ዐንሃ የተላለፈ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ አካባቢ ህይወታቸው ላይ ሊሞቱ አቅራቢያ ይህንን ነው የተናገሩት። ከዚህ በኋላ ሞተዋል ማለት ነው። ተወሰነ። ከዚህ በኋላ ሸሃዳ ነው፣ ሌላ የለም። ስለዚህ اللهم اغفر لي وارحمني وألحقني بالرفيق الأعلى وفي رواية بالملأ الأعلى። اللهم يا الله اغفر لي ምህረትን አድርግልኝ፣ ማረኝ፣ وارحمني ዘንልኝ። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እንግዲህ ህይወታቸው በምን እንዳለፈ ስንት ፈተናዎችን አሳልፈው ዲኑን ለማሰራጨት ግዴታቸውን ለመወጣት ኃላፊነታቸውን ለመወጣት ስንት መስዋዕትነት የከፈሉ ናቸው። ዲኑን ያስተላለፉ ናቸው። ተውሂድን ያስተማሩ ናቸው። እግራቸው እስከሚያባብጥ እስከሚሰነጣጠቅ ለሶላት ሲቆሙ የነበሩ ናቸው። አያፈጥሩም እንዲህ እስከሚባል በመሃል ረጅም ጊዜ ሲጾሙ የነበሩ ናቸው። ይህ ሁሉ ከመሆኑ ጋር اللهم اغفر لي وارحمني ይላሉ። ከወንጀል ከከባኢር የተጠበቁ ናቸው። ያለፈ የቀደመውን ምህረት አድርጌልሃለሁ ብሏቸዋል አላህ። ግን በዚህ የሞት አፋፍ ላይ ሆነው እንኳን የሚያደርጉትን ዱዓ እንመልከት። اللهم اغفر لي አላህ ሆይ ምህረትን አድርግልኝ፣ وارحمني ዘንልኝ፣ وألحقني አስጠጋኝም፣ بالرفيق الأعلى ከላይኛው ጓደኝነት ከላይኛው ስብስቦች ዘንድ ከመላእክት ዘንድ ወይም አላህ ቁርአን ላይ የጠቀሰው مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين ከነዚያ ጋር ይሆናል የተባለውና ከነዚያ አስጠጋኝ وحسن أولئك رفيقا ከነዚህ ጋር ያለ ቁርኝት ጉድኝት ምንኛ ያማረ ነው ተብሏል። ስለዚህ ከነዚህ ጋር መቆራኘትን መቅረብን መለመን ነው። ወይም ደግሞ الرفيق الأعلى ጀነት ማለትም ነው ተብሏል። الرفيق الأعلى ከአላህ መቅረብ ብለው ያስቀመጡትም አሉ። والله أعلم። ቀጣዩ ደግሞ ምንድነው? ጀዐለ النبي صلى الله عليه وسلم عند موته መልእክተኛው የአላህ ሰላትና ሰላም በሳቸው ላይ ይስፈንና በሞታቸው ጊዜ ሊሞቱ ሲሉ አደረጉ يدخل يديه في الماء እጃቸውን ውሃ ውስጥ በቅርቡ አቅርበውላቸዋል እያስገቡ فيمسح بهما በእነሱ በእጆቻቸው ያብሳሉ وجهه يدخل يديه في الماء ሁለት እጆቻቸውን ውሃ ውስጥ እያስገቡ فيمسح ያብሳሉ بهما በእነሱ وجهه ፊታቸውን ያብሳሉ፣ ፊታቸውን ያረጥባሉ፣ ፊታቸውን ያቀዘቅዛሉ። ويقول እንዲህ እያሉ لا إله إلا الله إن للموت سكرات ይሉ ነበር። لا إله إلا الله የመጨረሻ ንግግራችን እንዲሆን ዱዓ ልናደርግም ይገባል፣ ልናስታውስም ይገባል። ከጎን ያለም ሰው ሊያስታውስ ይገባል ይህንን እንዲል ማለት ነው። ሰዎች ይህንን እንዲሉ لا إله إلا الله إن للموت ለሞት በእርግጥም አለው ሰከራቲን መከራዎች አሉት አሉ፣ ስቃዮች አሉት፣ ጣረ ሞት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ ህልፈታቸው ሰዓት ላይ ጣረ ሞት በጣም በርትቶባቸው ነበር፣ በጣም ጠንክሮባቸው ነበር። ለዚህም ነው እንዲህ እያሉ ያሉት ላ ኢላሃ ኢላላህ ኢነ ሊልመውቲ ሰከራት። በዚህ የተነሳ አንዳንድ ሰለፎች ለአማኝ ይሄ ሰከረተል መውት መጠንከሩ መበርታቱ የተወደደ መልካም አመላካች ነው ብለው ለራሳቸው ይሄን እስከ መመኘት የደረሱ አሉ። ወላሁ አዕለም። ግን ዞሮ ዞሮ ነቢያት እንኳን በዚህ ደረጃ ነብዩ ሰለላሁ ዐለይሂ ወሰለም እንኳን ከአላህ ዘንድ ከፍ ያለ ቦታ ያላቸው ከመሆኑ ጋር በዚህ ደረጃ ተሰቃይተው ነው የሞቱት። ከብዶባቸው ነበር። ጠይብ፣ እዚህ ላይ የተገለጸው ውሃ በጎን አስቀምጦ ለማቀዝቀዝ መጠቀም ይቻላል ወይ? አስፈላጊ ከሆነ ይቻላል። ዝም ብሎ እንደ ሱና አድርገን አይደለም የምናደርገው። ነገር ግን ቦታው ላይ አስፈላጊ ከሆነ ለምሳሌ ትኩሳት በጣም ከብዶ ሊሆን ይችላል። ብቻ በሆነ ምክንያት አስፈላጊ ከሆነ መጠቀም ማድረግ ይቻላል። ወላሁ አዕለም። ላ ኢላሃ ኢላላህ ወላሁ አክበር፣ ላ ኢላሃ ኢላላህ ወሕደህ፣ ላ ኢላሃ ኢላላህ ወሕደህ ላ ሸሪከ ለህ፣ ላ ኢላሃ ኢላላህ ለሁል ሙልኩ ወለሁል ሐምድ፣ ላ ኢላሃ ኢላላህ ወላ ሐውለ ወላ ቁወተ ኢላ ቢላህ። አሁንም እንደዚሁ ከህይወቱ ተስፋ የቆረጠ ወደ ሞት እንደቀረበ የተረዳ ሰው ሊያደርጋቸው ከሚወደዱ የዚክር አይነቶች ውስጥ አንዱ ይሄ ነው ማለት ነው። ቀጣዩ ነጥብ ደግሞ ተልቂኑል ሙሕተዲር፣ ተልቂን ማቀበል መምራት ማለት ነው። ማቀበል መምራት ማንን? አልሙሕተዲር፣ ሙሕተዲር የሆነን ሰው። ሙሕተዲር ማለት ጣረሞት ላይ የደረሰ ሰው ማለት ነው።
ጣረሞት ላይ የደረሰን ሰው መጠቆም፣ ማመላከት፣ መምራት ወዴት ነው የሚመራው? ላኢላሃ ኢለላህ እንዲል ማለት ነው። ሸሃዳን እንዲል የፍጻሜ ቃሉ ሸሃዳ እንዲሆን ማለት ነው። ለምን ነቢይ ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበል ረዲየላሁ ዐንሁ ባስተላለፉት ሐዲስ እንዲህ ብለዋልና መን ካነ አኺሩ ከላሚሂ የንግግሩ ፍጻሜ መጨረሻ የሆነ ሰው ላኢላሃ ኢለላህ ላኢላሃ ኢለላህ የሆነ ሰው ደኸለ الጀነህ ጀነትን ይገባል ብለዋል መልእክተኛው ሰለላሁ ዐለይሂ ወሰለም። የላኢላሃ ኢለላህን ዋጋ ተመልከቱት። ስንት ቦታ ነው የሚገባው? ስንት ቦታ ነው የሚጠቀሰው? ዒባዳዎቻችን ላይ እንዲህ አይነት አዝካሮቻችን ላይ መልእክቱ ምን ያህል የከበደ ቢሆን ነው? መልእክቱን ይህን የከበደ መልእክቱንስ ተገቢ ትኩረት ሰጥተነዋል ወይ? ወገናችንስ ትኩረት ሰጥቶታል ወይ? እነዚህ ነገሮች ትልቅ የሚያሳስቡን ነገር አለ። የላኢላሃ ኢለላህን ክብደት ነው የሚያመላክተን። ስለዚህ ላኢላሃ ኢለላህ ማለት ማመላከት የተወደደ ነው። እዚህ ላይ አብሮ እዚህ ላይ የሚገባው የሚፈለገው ሸሃደተይን ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሁለቱንም አንድ ላይ ማለት የተወደደ ነው። አንዳንድ ፊቅህ ኪታቦች ላይ ተልቂን ላይ ማመላከት እንጂ በል ማለት አያስፈልግም፣ እልህ ውስጥ ሊጋባ ይችላል ይላሉ። አቀራረባችንን ለስለስ አድርጎ ማለት እንጂ ከልካይ መረጃ የለም። ቀስ አድርጎ እየታገለ ነው ያለው፣ ጣረሞት ውስጥ ነው ያለው። ስለዚህ ቀስ ብሎ ማስታወስ ላኢላሃ ኢለላህ በል ብሎ ማስታወስ ይቻላል። ምንም የሚከለክል ነገር የለም። ዱዓኡ መን ኡሲበ ቢሙሲበቲን መከራ የደረሰበትን ሰው መከራ የደረሰበት ፈተና የደረሰበት ሰው የሚያደርገውን ዱዓ የሚመለከት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን አላሁመ አጅርኒ ፊ ሙሲበቲ ወአኽሉፍ ሊ ኸይረን ሚንሃ። ይሄ የተላለፈው ከኡሙ ሰለማ ረዲየላሁ ዐንሃ በሷ የተላለፈ ነው። ሙሉ ታሪኩ ምንድነው የሚያመላክተው? አቡ ሰለማ ባለቤቷ በሞተ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ይህንን እንድል አዘዙኝ ትላለች። አቡ ሰለማ በሞተ ጊዜ ኡሙ ሰለማ ረዲየላሁ ዐንሃ ሚስቱ ነች፣ ከሱ ስር ነች። እሱ ሲሞት ነቢዩ ሰለላሁ ዐለይሂ ወሰለም በአቅራቢያ ነበሩና ቦታው ላይ ነበሩ፣ እሳቸው ነበሩ ያካተሙት። ምን አሉ? ይህንን ዱዓ አድርጊ ብለው ነገሯት። اللهم أجرني في مصيبتي وأخلف لي خيرا منها ብለሽ ዱዓ አድርጊ። ለአቡ ሰለማ ያላት ቦታ ባሏ ነው፣ የበለጠ ትልቅ ቦታ ያለው ነው፣ በጣም ጥሩ ሰው ነው፣ እንደሱ አይነት ሰው አላገኝም ብላ ነበር ያሰበችው። ምንድነው መልእክቱ የሚለው? አላህ ሆይ በመከራዬ ላይ አጅር ስጠኝ፣ አጅር ስጠኝ፣ የምመነዳበት አድርገኝ። እያንዳንዱ መከራ ለታገሰ ሰው የሚገኝ አጅር አለ። ከሁለት ያጣ እንዳንሆን መጠንቀቅ አለብን። አለመታገስ ያጣነውን አጥተናል። ሶብር በማሳጣት ደግሞ ሌላ እንደገና ተጨማሪ ሌላ ነገር ማጣት ከሚሆን አጅር ከምናጣ ታግሰን አላህን አስበን ለአላህ ቀዳእና ቀደር እጅ ሰጥተን ወደ መቀበል ነው ያለብን ማለት ነው። እና اللهم أجرني في مصيبتي وأخلف لي خيرا منها ከደረሰብኝ ፈተና የበለጠ የተሻለ ነገር ካጣሁት የተሻለ ተካኝ በይ አሏት። ነብዩ ሰለላሁ ዐለይሂ ወሰለም እንዳስተማሯት አለች። ከሱ የተሻለ ሰው ተካት። ማንን? ረሱልን ሰለላሁ ዐለይሂ ወሰለም። ኋላ ላይ ነብዩ ሰለላሁ ዐለይሂ ወሰለም ስላገቧት ማለት ነው። እሺ፣ الدعاء عند إغماض الميت الدعاء የሚደረግን ዱዓ የሚመለከት ነው። መቼ? عند إغماض الميت ሟችን አይኑን በመክደን ጊዜ አይን ተከድኖ ይቀራል፣ ተገልጦ ስለሚቀር አይኑ በሚከደን ጊዜ ይህን የሚያደርግ ሰው ምን ይላል? اللهم اغفر لي لفلان اللهم اغفر لفلان፣ አላህ ወይ ለከሌ ምህረትን አድርግለት። ስሙን ይጠራል። እዚህ ላይ ስሙን ይጠራል። የተነገረበት ታሪክ ራሱም ያመላክተን ነገር አለ። وارفع درجته في المهديين ደረጃውንም አላህ ካቀናቸው ሰዎች ዘንድ ከፍ ካሉት ጋር አድርገው። واخلفه في عقبه በልጆቹ ላይ መልካምን ተካው። في الغابرين في الباقين በቀሪዎቹ ልጆቹ ላይ መልካምን ተካው። واغفر لنا وله ለኛም ለሱም ምህረትን አድርግልን። يا رب العالمين አንተ የዓለማቱ ጌታ ሆይ وافسح له ለሱም አስፋለት في قبره በቀብሩ ውስጥ ونور له فيه በውስጡም ብርሃንን አድርግለት። ይሄ የተነገረው አሁንም እናታችን ኡሙ ሰለማ ካሳለፍነው ጋር የተያያዘ መልእክት ነው። አሁን በቅርብ ካሳለፍነው ጋር አቡ ሰለማ ጋር ተቀምጠው ነበር ነብይ ሰለላሁ ዐለይሂ ወሰለም ሞት አፋፍ ላይ ባለበት ሰዓት አይኑን ሻጥ አለ። ፈአግመደሁ አይኖቹን ከደኑ መለሱ። ከዛም እንዲህ አሉ፣ ኢነ ሩሐ ሩህ ነፍስ ኢዛ ቁቢደ ተቢዐሁ ልበሰር ሩህ በተያዘ ጊዜ ሩህ በተወሰደ ጊዜ አይን ይከተለዋል አሉ። አይን ተከትሎ ይሄዳል፣ በዛው ፈጦ ይቀራል ብለው ተናገሩ። በዚህን ጊዜ የአቡ ሰለማን ህልፈት አወቁ በዙሪያ ያሉት። ሩህ ሲወሰድ ብለው ሲናገሩ ሞተ ማለት ነው አይደለ እንዴ? እዛው ከጎን ተቀምጠዋል እሳቸው። ሩህ ሲወሰድ አይን አብሮ ይከተላል ብለው ሲናገሩ ሞቱን አወቁና ተንጫጩ በዙሪያ ያሉ ሰዎች በለቅሶ። ምን ሲሉ ፈضጀ ናሱን ሚን አህሊሂ ከቤተሰቡ ያሉ ሰዎች አለቀሱ። ፈቃለ ላ ተድዑ ዐላ አንፉሲኩም ኢላ ቢኸይሪን በነፍሳችሁ ላይ በኸይር እንጂ ዱዓ አታድርጉ፣ ራሳችሁን አትርገሙ አሉ። ልክ ቦታው ላይ በራስ ላይ መጥፎ ነገር መጥራት የመሰለ ያ ወይለቲ ያ ወይሊ ወዮልኝ፣ እንዲህ በገጠመኝ እንዲህ በደረሰብኝ መከራዬ የመሳሰሉ የሚያደርጉ ሰዎች አሉ አይደለ? እንዲህ አይነት ነገር የሰሙ ይመስላል ከሁኔታው ካመላለሳቸው። በራሳችሁ ላይ መጥፎ ነገር አትጣሩ፣ ዱዓ አታድርጉ በመጥፎ ነገር እንዲደርስባቸው። ኢላ ቢኸይር በኸይር እንጂ ዱዓ አታድርጉ። ፈኢነ الملائكة ምክንያቱም መላእክት ዩአሚኑነ ዐላ ማ ተቁሉን አሉ። ምክንያቱም መላእክት እናንተ በምትሉት ላይ አሚን ይላሉ። በራሳችሁ ላይ ክፉ ነገር እንዲደርስ አትጎትቱ፣ ጥንቃቄ ይኑራችሁ ካሉ በኋላ ቀጥሎ ይህንን አደረጉ። አላሁመ እግፊር ለአቢ ሰለመተ አላህ ሆይ ለአቡ ሰለማ አንተ ምህረትን ስጠው፣ ወርፈዕ ደረጀተሁ ፊል መህዲይን ደረጃውንም ከተቀኑ ከታላላቅ ባሮችህ ዘንድ ከፍ አድርገው፣ በልጆቹም ዘንድ ከቀሪዎቹ መልካምን ተካው። ወግፊር ለና ወለሁ ያ ረበል ዓለሚን ወፍሰሕ ለሁ ፊ ቀብሪሂ ወነዊር ለሁ ፊህ ብለው ዱዓ አደረጉ ማለት ነው። ስለዚህ ልክ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ለአቡ ሰለማ ዱዓ እንዳደረጉት እኛም ቤተሰብ፣ ጓደኛ፣ ጎረቤት ሞት ሲያጋጥም በዚህ መልኩ ዱዓ ማድረግ አይኑ በሚከደን ሰዓት ሞቱ ወዲያው በሚሆን ሰዓት የደረሰ ሰው በዚህ መልኩ ዱዓ ማድረግ ይችላል፣ ይወደዳል ማለት ነው። እግረ መንገድ አንድ ነጥብ እንውሰድ እዚህ ላይ ላ ተድዑ ዐላ አንፉሲኩም ኢላ ቢኸይር፣ በነፍሳችሁ ላይ በኸይር እንጂ ዱዓ እንዳታደርጉ፣ መጥፎ ነገር ወደ ራሳችሁ እንዳትጠሩ። በራሳችሁ ላይ ምን ነው ይሄ በደረሰብኝ፣ ምን ነው እንደዚህ በሆንኩኝ አይነት ነገር እንዳትሉ። ሳናስባቸው በራሳችን ላይ የምናደርጋቸው ዱዓዎች አሉ። የሆነ ልጅ ሊሆን ይችላል፣ ጓደኛ፣ በቅርብ ያለ ሰው አደጋ፣ እንቅፋት፣ ህመም፣ የሆነ ነገር ሲያጋጥመው ምን ይላሉ ሰዎች? እኔን ይላሉ፣ እኔን ይድረስብኝ። ይሄ ምንድን ነው? በራስ ላይ ዱዓ ማድረግ ነው። ላ ተድዑ ዐላ አንፉሲኩም። ህፃን ልጅ ይሁን እንቅፋት ሲመታው እኔን፣ እናቶች ለምሳሌ ጓደኛ፣ ቤተሰብ የሆነ ሰው እንደዚህ ሲያጋጥመው ምን ነው በእኔ ላይ በሆነ ቢል የሚፈቀድ አይደለም እንዲህ አይነት ነገር። ስለዚህ ወደ ራስ መከራ መጎተት ነው፣ አይወደድም፣ የተጠላ ነገር ነው፣ ጥንቃቄ ያስፈልጋል ማለት ነው። እዚህ ላይ በቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።